ወደ ቀጣይ ሀገራዊ ጉዳያችን ነው የምናመራው። በዘንድሮ ምርጫ በራሱና ጥምረት ከፈጠረው አብን ጋር መንግስት ለመመስረት የሚያስችል ድምፅ ካገኘ ቀዳሚ የሚያደርገው ፖለቲካዊ ለውጥ የህገ መንግስት አርቃቂ ኮሚሽን በማቋቋም ህገ መንግስቱን መለወጥ እንደሆነ ባልደራስ ለእውነተኛ ዴሞክራሲ ፓርቲ አስታውቋል። ፓርቲው ለስድስተኛው ሀገራዊ ምርጫ መወዳደሪያ የምርጫ ማኒፌስቶን ባስተዋወቀበት ጊዜ ከህገ መንግስት ለውጥ ባሻገር የህዝብ መሰረቴ ይገኝባታል የሚላት መዲና አዲስ አበባ በራስ ገዝ አስተዳደር አደርጋለሁ ብሏል። የፓርቲው የምርጫ 2013 ግብ ምን እንደሆነ የጠየቅናቸው የፓርቲው የስራ አስፈጻሚ አባል አቶ አማሃ ዳኘው ይህንኑ ጉዳይ አብራርተውልናል።
ውጤቱ ይወሰናል ማለት ነው። በጋራ ሁለታችንም ከተመረጥን ምናልባት ከሌሎች ደግሞ መሰል ድርጅቶች ጋር የፌዴራል ስልጣን የመያዝ possibility አለ። ያም ማይሆን ከሆነ የአዲስ አበባን ራስ ገዝ ለማድረግ ህዝቡ ድርጅቱን የሚመርጥ ከሆነ አዲስ አበባን የማስተዳደር ስልጣን ይረከባል ማለት ነው። ስለዚህ ያው የባልደራስ ግብ ምንድን ነው የሚለው ይሄ ነው። ህገ መንግስቱን የመለወጥ፣ የፌዴራል አወቃቀሩን የመለወጥ ስራ በቅድሚያ የምንሰራው ስራ ነው የሚሆነው ማለት ነው። ከዛ በኋላ የፖለቲካ ፓርቲዎች የሚደራጁበትን ሁኔታ በጊዜ ሂደት የሚታይ ነው የሚሆነው።
በ121 ገጾች የተዘጋጀው የባልደራስ ለእውነተኛ ዴሞክራሲ የምርጫ ማኒፌስቶ በስልጣን ላይ ያለው ፓርቲ አሉበት ያላቸውን የአመለካከት መዛባትና የስልጣን ክሽፈት የሚያብራራ ሲሆን ፓርቲው በፖለቲካ፣ በምጣኔ ሀብት እንዲሁም ደግሞ በማህበራዊ ዘርፎች ያሉትን አማራጭ የፖሊሲ ሀሳቦችም እየተገለጹበት ነው። ባልደራስ ለእውነተኛ ዴሞክራሲ በዋናነት በአዲስ አበባ የሚወዳደር ሲሆን ከአማራ ብሔራዊ ንቅናቄ ጋር በፈጠረው ጥምረትም በሌሎች አካባቢዎች ተሳታፊ ይሆናል። ከዚሁ ጋር በተያያዘም ግን ፓርቲው ከዚህ ቀደም ከአብን በተጨማሪ ከመላው የኢትዮጵያ አንድነት ድርጅት መኢአድ ጋር በጥምረት በአንድ ላይ ለመወዳደር ጀምሮት የነበረው ሂደት ለምን እንደተቋረጠ ጠይቀን ምላሽ ሰጥቶበታል።
ከመኢአድ ጋር የቆየ ግንኙነት አለን። ያ ግንኙነት በአንድ ቅንጅት መልክ እንዲታሰር ተፈልጎ ለምርጫ ቦርድ የቀረበ የጥምረት ጥያቄ ነበር። ግን ያ ጥምረት ሊጸድቅ የቻለበት ምክንያት ወይም ሊጸድቅ የቻለበት ጊዜ already የምርጫ ቅስቀሳ ሊጀመር 2ና 3 ቀናት በደረሱበት ጊዜ ነበር። ስለዚህ ያ ጥምረት በምርጫ ቦርድ በኩል ፈቃድ ሳያገኝ ቀረ። በወቅቱ ቢያገኝ ኖሮ በአንድ መፈክር ከመኢአድ ጋር ልንቀርብ ነበር። ስለዚህ አሁንም ግንኙነቱ አልተቋረጠም። ውይይቱም ልክ ይካሄዳል። ከአብን ጋር እንደምናደርገው ሁሉ ከመኢአድም ጋር ያለው ግንኙነት እየቀጠለ ነው ያለው። ስለዚህ እነሱም ይወዳደራሉ፣ እኛም እንወዳደራለን። ከምርጫ በኋላ እንደምናገኘው ድምፅ በጋራ ተባብረን እንሰራለን ማለት ነው። በጊዜው ግን አሁን ከአብን ጋር እንደተደረገው ለመቋጠር ያልተቻለው ምክንያት የምርጫ ቦርድ የጥምረቱን ፈቃድ በጊዜው ሊሰጠን አልቻለም።
ባልደራስ ለእውነተኛ ዴሞክራሲ ፓርቲ በዚሁ መግለጫው ላይ እንዳስታወቀው ፓርቲውና አመራሩ በኦሮሚያ ክልል ምዕራብ ወለጋ በአማራ ብሔር ተወላጆች ላይ ማንነትን መሰረት በማድረግ በደረሰው ጥቃት ማዘኑን የገለጸ ሲሆን በዚሁ መነሻነትም በርካታ የፓርቲውን የምርጫ ቅስቀሳ ዘመቻዎች ለጊዜው መሰረዙን አመልክቷል። ዜናውን ያዘጋጀው ኤርሚያስ በጋሻው ነው።